የቀደምት ኢትዮጵያውያንን ሊቃውንት አባቶቻችንና ቅድመ አያቶቻችንን ጥበብ፣ የብራና ደብዳቤዎች፣ የሀገር በቀል እጽዋት አሰራራቸውንና ጥቅማቸውን፣ የጠልሰም አሰራርና ጥቅሙን በዚህ YouTube channel ይዳሰሳል፣ ይብራራል፣ ይተነተናል፣ በግልጽ ይቀርባል። የአባቶቻችንን የቀደምት ኢትዮጵያውያንን ጥበብ መጠቀሙም ወሳኝ መፍትሄ ነው። የዘመናዊው ጥበብ መነሻም መድረሻም ቀደምቱ ባህላዊ ጥበብ ነውና። ጤና ይስጥልኝ። እንዴት ቆያችሁ? ውድ የጥበብ ቤተሰቦች፣ ሰላም፣ ጤና፣ እድገት በያላችሁበት እመኝላችኋለሁ። ዛሬ ስለ ፍንጢታ ኪንታሮት ምልክቶች፣ ህመሙንና ባህላዊውን መድኃኒት እዚሁ ላይ ነግራችኋለሁ። ተከታተሉኝ። በቅድሚያም የፊንጢታ ኪንታሮት ህመሙና ምልክቶቹ፣ አንደኛ፣ ህመም የሌለውን ከፊንጢጣ የሚፈስ ደም፣ በሰገራ መውጫ አካባቢ ማሳከክ፣ ህመም ወይንም አለመመቸት፣ በፊንጢጣ አካባቢ እብጠት ናቸው። የፊንጢጣ ኪንታሮትን የሚያስከትሉ ምልክቶች ሰገራን ሲያስወግዱ ለረጅም ጊዜ መማጥ፣ ለረጅም ሰዓታት በመጸዳጃ ቤት መቀመጥ፣ የሆድ ድርቀት፣ ከመጠን ያለፈው ውፍረት፣ እርግዝና፣ የፋይበር መጠኑ የቀነሰ ምግብ መመገብ፣ ቁርጥማት፣ የጀርባ ህመም ናቸው። ሌላው የፊንጢጣ ኪንታሮት የሚያስከትለው ተያያዥ ጉዳቶች anemia ወይም የደም ማነስ፣ ከፍተኛ የሆነ ደም በማፍሰስ ወይም ከፍተኛ የሆነ ደም በሚፈስበት ጊዜ በሰውነታችን ውስጥ ኦክሲጅን ተሸካሚ ቀይ ደም ሴሎች መጠን ስለሚቀንስ የድካምና ራስ የመሳት ሁኔታዎች ያስከትላል። ለውስጣዊ hemorrhoid የሚደርሰው ደም ፍሰት መጠን ሲቀንስ ከፍተኛ የሆነ ህመምን ያስከትላል። ይህም ለሴሎች መሞትና ለ gangrene ይዳርጋል። ሁለት አይነት መፍትሄዎችን ነግራችኋለሁ። አንደኛው ጊዜያዊ ቤት ውስጥ የሚደረግ መፍትሄ ነው። ሁለተኛው ደግሞ ባህላዊውና አስተማማኝ እስከ መጨረሻው ጊዜ ህመሙን የሚያስወግደውን መድኃኒት ነግራችኋለሁ። አሁን ለጊዜው በቤት ውስጥ የሚደረግ ሕክምና መፍትሄዎችን ላስቀድምላችሁ። ለብ ባለ ውሃ በቀን ከ10 ደቂቃ እስከ 15 ደቂቃ hemorrhoid ን ወይም ፊንጢጣ ኪንታሮትን መዘፍዘፍ፣ ይህም በሰፊ ሳፋ ላይ ውሃውን በማድረግ ማለት ነው። ሁሌም ከተጸዳዱ በኋላ በውሃ መታጠብ፣ ደረቅ የሆነ የመጸዳጃ ወረቀትን አለመጠቀም፣ በፋይበር የበለጸጉ ምግቦችን ማዘውተር፣ ለምሳሌ አትክልት፣ ፍራፍሬዎችን መመገብ ሰገራን በማለስለስ ማስማጥ እንዳይኖር ያደርጋል። ፈሳሽ በብዛት ይውሰዱ። በቀን ከ8 እስከ 10 ብርጭቆ ውሃን ይጠጡ። ማማጥን ማስወገድ፣ ሰገራን ለማስወጣት በምናመጥበት ጊዜ በደም ስሮቻችን ላይ ከፍተኛ የሆነ ግፊትን ስለሚፈጥር ለፊንጢጣ ኪንታሮት እንድንጋለጥ ያደርጋል። የአካል ብቃት እንቅስቃሴን የሚያዘውትሩ፣ ለረጅም ሰዓታት መቀመጥን የሚያስወግዱ። አሁን ደግሞ የፊንጢጣ ኪንታሮትን ባህላዊውንና ዋናውን መፍትሄ ነግራችኋለሁ። ለዚህ የሚያስፈልጉ ተክሎች ቪዲዮ ላይ ያለ ስላሉ ከነስማቸው መጠቀም ይችላሉ። ተክሎቹ ማለት ነው። ከነስማቸው ቪዲዮ ላይ ስላሉ ማየት ትችላላችሁ። አንደኛ የቀጠጥን ስር፣ ሁለተኛ የእንዳሆላ ስር፣ ሶስተኛ የበለስ ቅጠል፣ አራተኛ የዋንዛ ስር ቅርፊት፣ አምስተኛ የጥንጀት ስር። አዘገጃጀት፦ የእነዚህን እጽዋቶች ስሮችን በንጽህና ነቅሎ ቀጥቅጦ አድርቆ አልሞና ነፍቶ ለጋለጋውን ቅጠል ቀጥፎ ጨቅጭቆ አድርቆ አልሞ ሁሉንም በኩል መጠን በማገናኘት መቀመም። የተቀመመውንም ውሃ ባልነካው ቅቤ እየለወሱ ኪንታሮቱ ካለበት ላይ ከ7 እስከ 14 ቀናት ጠዋትና ማታ በቀን በ24 ሰዓት ውስጥ ሁለት ጊዜ ቢቀቡት የፊንጢጣ ኪንታሮት ፈጽሞ ይጠፋል። በዛ ወቅት በ14ቱ ቀናት ማለት ነው፣ ጾታዊ ግንኙነት ፈጽሞ የተከለከለ ነው። የቀደምት ኢትዮጵያውያን ሊቃውንት ጥበብ መድኃኒት ሰምጥ እንጠቀም። ጥበብ ታላቋን ታከብራለች። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ስሮችን በመጠን ያዘጋጁ። መልካም ጊዜ።